አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሰኔ 28 በዚች ቀን ለአባቶች ሊቃነ ጳጳሳት 33ኛ የሆነው ቅዱስ አባ ቴዎዶሲዎስ የእስክንድሪያ ከተማ ሊቀ ጳጳሳት አረፈ። ዳግመኛም በዚህች ዕለት የባስልዮስና የቢፋሞን የባሊዲስና የኮቶሎስ የአርዳሚስም መታሰቢያቸው ነው። ረድኤታቸው በረከታቸው ይድርብን፣ በጸሎታቸው ይማረን። ዳግመኛም በዚህች ቀን ስመ እግዚአብሔር ከተጠራባቸው በፍርሃት ይታዘዙ የነበሩት ዳግመኛም ለነቢዩ ዕዝራ ታቦት ጽዮን ባዘነች ሴት አምሳል እንደታየችው ለአባታችንም አንዲት ያዘነች ሴት በራእይ መጥታ ዕጣን በማይታጠንበትና መስዋዕተ ቁርባን በሌለበት ቦታ እንደ ሽኮኮ በጉድጓድ ውስጥ እንዳስቀመጧት የነገረቻቸው አቡነ ክፍለ ሥላሴ ዘዛውል ወዘባንብቆ ዕረፍታቸው ነው። አቡነ ክፍለ ሥላሴ ከአባታቸው ከተክለ ማርያም ወልደ ዘኪዎስና ከእናታቸው ከርግበ ዳዊት ዛውል በሚባል ቦታ ተወለዱ። በመጀመሪያ የወጣላቸው ስም ማህርየ እግዚ የሚባል ነው። አእምሯቸው ንጹሕና ብሩህ የሆኑት አቡነ ክፍለ ሥላሴ በልጅነታቸውም በጎችና ፍየሎችን እያገዱ ወላጆቻቸውን ያገለግሉ ነበር። አቡነ ክፍለ ሥላሴ በእናታቸው ማዕፀን ሳሉ የተመረጡ ስለነበሩ እግዚአብሔርን በመፍራት ይታወቁ ነበር። ስመ ሥላሴን በከንቱ አያነሱም ነበር። ስመ እግዚአብሔርም ከተጠራባቸው በፍርሃት ይታዘዛሉ። እረኞችም ከብቶቻቸው እንዲመልሱላቸው የእግዚአብሔርን ስም ከጠሩባቸው ይታዘዟቸው ነበር። በዚህም ነገር አቡነ ክፍለ ሥላሴ ታላቁ ጻድቅ አቡነ አብየ እግዚእን መሰሉ። በትግራይና በጎንደር በእጅጉ የሚታወቀው ታላቁ ጻድቅ አቡነ አብየ እግዚእ ገና ከልጅነቱ ጀምሮ የእግዚአብሔርን ስም ከጠሩበት ምንም ነገር ከማድረግ ወደ ኋላ አይልም ነበር። ከልጆችም ጋር ሲጫወቱ ልጆች ስለ እግዚአብሔር ብለህ ይህን አድርግልን ሲሉት ያደርግላቸዋል። በእረኝነት ሳሉ ምሳውን ሆነ ራቱን ለምስኪኖች ይሰጣል። ለእግዚአብሔር ስም እጅግ ቀናተኛ ስለነበረ ስሙን በመፍራት ስመ እግዚአብሔርን ጠርተው ይህን ክፉ ነገር በራስ ላይ አድርግ ባሉት ጊዜ እንኳን በራሱ ላይ አንዳች ክፉ ነገር ወይም አደጋ ለማድረስ ወደ ኋላ አይልም ነበር። ይህንንም ሊፈትኑት ብለው አንድ ቀን ስለታም ጦር አምጥተው ስለ እግዚአብሔር ብለህ እስቲ ራስህን በዚህ ስለታም ጦር ትወጋ ዘንድ ና ባሉት ጊዜ አብርሃም ልጁን ይስሐቅን ሊሰዋ በሕሊናው እንደወሰነ እርሱም በቁርጥ ሕሊና ሆኖ ራሱን በጦር ሊወጋ ሲል ዘለው ያዙት። በሌላም ጊዜ እንዲሁ ሊፈትኑት በጭነት ምክንያት ጀርባ የቆሰለ አህያ አምጥተው አብየ እግዚእ ስለ እግዚአብሔር ብለህ የዚያችን አህያ ቁስሏን ላስ አሉት። እርሱም ያን ጊዜ እርኩሱን ብስም ኃጢአት ይሆንብኛል፣ አይሆንም ካልኳቸው ደግሞ ስመ እግዚአብሔርን ጠርተንበት እምቢ አለ ስለሚሉ የፈጣሪን ስም መዳፈር ይሆንብኛል ብሎ በልቡ አስብና ያን ጊዜ ይስም ዘንድ ተመለሰ። ባልንጀሮቹም በቁርጥ ሕሊናው እንደወሰነ ባወቁ ጊዜ ሊያደርገውም ሲሄድ ተመልክተው ቶሎ ብሎ ሮጠው ከኋላ ያዙት። እርሱም እኔስ የፈጣሪን ስም እፈራለሁ፣ ስሙን ተደፋፍሬ በምድር በሕይወት ከመኖር ሞት ይሻለኛል አላቸው። አቡነ ክፍለ ሥላሴም እንዲሁ በፈሪሃ እግዚአብሔር ይታወቃሉ። ስመ ሥላሴን በከንቱ ፈጽመው ጠርተው አያውቁም። ስመ እግዚአብሔር ከተጠራባቸው ማንኛውንም ነገር ያደርጉ ነበር። ከዚህም በኋላ አቡነ ክፍለ ሥላሴ ወደ አቡነ ሳሙኤል ገዳም ደብረ አባይ ሄደው በሚያስደንቅ ትሕትና ለአባቶች እየታዘዙ መዝሙረ ዳዊትን ተማሩ። ቅዱሳት መጻሕፍትን አጠኑ። ከዚህም የአባቶችን ቡራኬ በመቀበል ወደ ደብረ ቢዘን በመሄድ የአቡነ ፊልጶስንና የአቡነ ዮሐንስን ልጆች በማገልገል የቅዱሳኑን አሰረ ፍኖታቸውን ተከትለው በተጋድሎ ኖሩ። ሌሊትና ቀን በእያንዳንዱ ስርዓተ ጸሎት ላይ አንድ አንድ ሺህ እየሰገዱ ይጸልዩ ስለነበር የእንቅልፍና የረፍት ጊዜ አልነበራቸውም። በእንደዚህም አይነት ተጋድሎ ከቆዩ በኋላ ከአቡነ ፊልጶስ ስድስተኛ አበምኔት ከሆኑት ከአባ ገብረ ማርያም እጅ ምንኩስናን ተቀበሉ። ከመነኮሱም በኋላ መነኮሳቱ እህል እንዲፈጩ ሲያዟቸው አባታችን ክፍለ ሥላሴ በመታዘዝ ወደ እህል መፍጫው ቤት ገቡ። ነገር ግን አባታችን እህል መፍጨት አይችሉም ነበር። እርሳቸውም ወደ እግዚአብሔር ቢጸልዩ ሁሉም ሊፈጭ ተዘጋጅቶ የነበረው እህል በታምራት ተፈጭቶ ተገኘ። መነኮሳቱ ግን ይህን አላወቁም ነበር። አቡነ ክፍለ ሥላሴ ከዚህ በኋላ ወደ ሀገረ ደንቢያ ሄደው ከጳጳሱ እጅ ስልጣነ ክህነትን ተቀበሉ። ከዚያም ሲመለሱ መረብ ወንዝ ሲደርሱ አብሯቸው የነበረውን የስጋ ወንድማቸውን ኦ ወንድሜ፣ እነሆ በስጋ የወለድን አባታችን ዛሬ አረፈ በማለት የአባታቸውን መሞት በመንፈስ ቅዱስ አውቀው ነገሩት። ወደ ሀገራቸውም ከገቡ በኋላ የሀገራቸው የወል ሰዎች ያላወቁ መስሏቸው የአባታቸውን መሞት ለአቡነ ክፍለ ሥላሴ ነገሯቸው። አባታችንም አባቴ እንደሞተ አስቀድሜ አውቄያለሁ፣ እግዚአብሔር ወደ ገነት እንዲያስገባው በጸሎት አግዙኝ እንጂ አታልቅሱ አሏቸው። ሰዎቹንም የተሰጣቸውን ጸጋ አድንቀው እግዚአብሔርን አመሰገኑ። ጻድቁ ወደ ደብረ ቢዘን ተመልሰው ሄደው በክህነት እያገለገሉ ሳለ ወደ አቡነ እንድርያስ ሰፋ ደብረ ጽጌ ገዳም ለመሄድ አሰቡ።
ነገር ግን ትልቅ ዋርካ ያለበትን ባምብቆ የተባለውን ተራራ በራእይ ከተመለከቱ በኋላ ወደዚያ እንዲሄዱ አምላካዊ መልእክት መጣላቸው። እርሳቸውም የመንፈስ ቅዱስን ፈቃድ በደስታ ተቀብለው ወደ ባምብቆ በመሄድ ቤተ ክርስቲያን አንጸው የቅድስት ሥላሴን ታቦት አስገብተው በታላቅ ተጋድሎ መኖር ጀመሩ። በርካታ ደቀ መዛሙርትንም አፈሩ። አቡነ ክፍለ ሥላሴ በባምብቆ ሳሉ ታቦተ ጽዮን ለነቢዩ ዕዝራ ባዘነች ሴት አምሳል እንደታየችው እንዲሁ ለአባታችንም አንዲት ያዘነች ሴት በራእይ መጥታ ዕጣን በማይታጠንበትና መስዋዕተ ቁርባን በሌለበት ቦታ እንደ ሽኮኮ በጉድጓድ ውስጥ እንዳስቀመጧት ነገረቻቸው። በዚያም በበረሃ ውስጥ ደብቀው ያስቀመጧት ዮልዮስ የተባለ አንድ አመፀኛ መኮንን ቤተ ክርስቲያን ሊያቃጥል በፈለገ ጊዜ ነው። አቡነ ክፍለ ሥላሴም ወደ ተነገራቸው ቦታ በመሄድ ካህናቱን በጉድጓድ ውስጥ ስላስቀመጡት ታቦት ሲጠይቋቸው እነርሱ ግን የደበቅነው ታቦት የለንም አሏቸው። አባታችንም ወንድሞቼ ሆይ እውነቱን ተናገሩ በማለት በራእይ የተመለከቱትን ነገር ነገሯቸው። ካህናቱም ፈርተው አባታችን ይቅር በሉን፣ ዮልዮስን ፈርተን ታቦቱን ዋሻ ውስጥ ደብቀነዋል ብለው ቦታውን አሳዩአቸውና አውጥተው ወደ ቤተ ክርስቲያን መለሱት። ከዚህም በኋላ አቡነ ክፍለ ሥላሴ በገዳማቸው በጽኑ ተጋድሎ ላይ ሳሉ የጌታችን ጾም በደረሰ ጊዜ ልጆቻቸውን ጠሩና 7 ክንድ የሚሆን ጉድጓድ ቆፍራችሁ እኔ እዛ ውስጥ ከገባው በኋላ ጉድጓዱን ሸፍኑት፣ ከላይ የእንጨት ሰሌዳ አድርጋችሁ በድንጋይ በጠጠር አድርጋችሁ በመቃብር ምልክት ዝጉት በማለት ነገሯቸው። ዳግመኛም ሰዎቹ የት ናቸው ብለው ቢጠይቋችሁ የት እንዳለ አናውቅም በሏቸው። 40 ቀንና 40 ሌሊት ሲሆን ግን ከፍታችሁ አረጋግጡ አሏቸው። አብርሃም የተባለው ደቀ መዝሙራቸውም ወደ ጉድጓዱ አብሯቸው በመግባት የአቡነ ክፍለ ሥላሴን እጆቻቸውንና እግሮቻቸውን በሰንሰለት ካሰራቸው በኋላ ወጣ። ጻድቁም እንዳዘዙት ጉድጓዱን ዘጉትና ሰው እንዳያውቀው አንድ ትልቅ መደብ ሰሩለት። ነገር ግን በማግስቱ ወዳጄ ክፍለ ሥላሴ ሆይ ለምን እንደዚህ ያደረግክ? አንተ ከዚህ ጉድጓድ ውስጥ ገብተህ ማን ነው ቅዱስ ሥጋውንና ክቡር ደሙን የሚያቀርብ? ማንስ ዕጣን ያጥናል? ስለዚህ አሁንና ከዚህ ተነስተህ ውጣ የሚል ራእይ ተመለከቱ። ወዲያውም የተዘጋው ጉድጓድ በታምር ተከፈተ። ታስሮ የነበረው እጅና እግራቸውም ሰንሰለቱ በታምር ተፈታ። እርሳቸውም ወደ ቤተ ክርስቲያን ገብተው በእጃቸው ሲያጨበጭቡ አስሯቸው የነበረው ልጃቸው ድምፅ ሰምቶ ሲመጣ አባታችንን ሲመለከት ደነገጠና አባቴ ሆይ ማን አወጣህ? ማንስ እጅህንና እግርህን ፈታህ? አላቸው። እርሳቸውም ለልጆቻቸው የሆነውን ሁሉ ነገሯቸው። አቡነ ክፍለ ሥላሴ ደብረ መድኃኒት ብለው በሰየሟት ገዳማቸው ባምብቆ አካባቢ የከብት በሽታ ተከስቶ ነበር። ነገር ግን ያንን በሽታ ያመጣውን ክፉ ሰይጣን ጻድቁ በጸሎታቸው ኃይል እያስጮሁ አባረው ጣሉት። ድምፁንም ሰምተው የአካባቢ ሰዎች ጠላታቸው እንደወደቀ አውቀው ከብቶቻቸውም ጤነኞች ስለሆኑላቸው የአቡነ ክፍለ ሥላሴን አምላክ አመሰገኑ። ጻድቁ የተሰወረውን ሁሉ ያውቁ ነበር። አንድ ቀን ወደ ቤተ ክርስቲያን መሄድ የማያስችል ሕመም አጋጠማቸውና በእርሳቸው ፈንታ አንድ እግሩን የሚያመው ወዳጃቸው ሄዶ ዕጣን እንዲያጥን ነገሩት። እርሱም ሄዶ ግድግዳውን ተጠግቶ በሰሜንና በደቡብ አጥኖ በምዕራብ እና በምስራቅ ሳያጥን ተመልሶ ሊጠይቃቸው ሲመጣ አባታችንም አንተ ወንድሜ ስለምን እንደዚህ ታደርጋለህ? ለምን እንደ አባቶቻችን አድርገህ በምዕራብና በምስራቅ አላጠንክም? አሉት። ይህን ሲሰማ ያ ካህን ደንግጦ በሰራው ስህተት ንስሐ ገባና እግዚአብሔርን አመሰገነ። በመጨረሻም የአቡነ ክፍለ ሥላሴ ጊዜ ረፍታቸው ሲደርስ ለአንድ ወዳጃቸው ለሆነ ካህን ወንድሜ ሆይ እኔም ማክሰኞ ቀን በአባታችን በአብርሃም በዓል ዕለት እሞታለሁ በማለት የሚያርፉበትን ቀን ነገሩት። በተናገሩትም መሰረት ከምንኩስናቸው በፊት 28 ዓመት ከምንኩስናቸው በኋላ 8 ዓመት ኖረው በ28 ዓመታቸው ሰኔ 28 ቀን በዕለተ ማክሰኞ አረፉ። ጻድቁ ራሳቸው በተከሏትና በጸለዩባት በደብረ መድኃኒት ቅድስት ሥላሴ ባምብቆ ከተቀበሩ በኋላ ብዙ ታምራት አድርገዋል። ዝክራቸውን ያደረገ በጸሎታቸው የተማጸነ በዚህ ዓለም ከመከራ ሥጋ በሚመጣው ዓለም ከመከራ ነፍስ እንደሚድን ጌታችን በአምላካዊ ቅዱስ ቃሉ ቃል ኪዳን ስለገባላቸው የባምብቆ ሕዝብና የዛውል ሕዝብ ሰኔ 28 ቀን በዓላቸውን በታላቅ ክብር ያከብራሉ። የአቡነ ክፍለ ሥላሴ ዘዛውል ወዘባንብቆ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን።